የናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምን አላችሁ? ከሞስኮ ኦሎምፒክ ተሳታፊ አትሌት ወይም ከመጀመሪያዋ ኢትዮጵያዊት ሴት የኦሎምፒክ አባል ከነበረችው ከአምሳለ ወልደ ገብርኤል ጋራ በክፍል አንድ ብዙ ነገሮችን አንስተን ተጨዋውተናል፣ ተወያይተናል። በክፍል ሁለት በድጋሚ ውድ ጊዜሽን ሰውተሽ ከስራ በኋላ ባሉት የሰዓት ልዩነቶቻችን different time zone ያለነው ይህን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በዝግጅት ክፍሉ ስም።
በጣም አመሰግናለሁ ኤልያስ።
እስቲ እንግዲህ ለመነሻ የፓሪሱን ኦሎምፒክ እንዴት አየሽው? አንቺ ከተሳተፍሽበት ኦሎምፒክ እና እስከ ዛሬ ካየሻቸው ኦሎምፒኮች ውስጥ የፓሪሱን ኦሎምፒክ በሚመለከት እንዴት አየሽ?
አጠቃላዩን ስናየው ፈረንሳዮች በጣም ጥሩ ሰርተዋል። በጣም ቆንጆ ነበረ። Village ውስጥ ገብቼ ባላየው opening ceremony ው በጣም ቆንጆ ነበረ። ከሞላ ጎደል ጥሩ ነው ማለት እችላለሁኝ። ወደ 206 አገሮች ናቸው የተካፈሉት። በርከት ብለዋል። የቀሩም አሉ። በእርግጥ ግን ጥሩ ነበር። በጣም ቆንጆ ነበር opening ceremony።
Opening ceremony ው በጣም ብዙ የእምነት አባቶች ያወገዙት፣ ብዙ የአሜሪካን ትልልቅ ኩባንያዎች ከኦሎምፒክ ማስታወቂያ ራሳቸውን ያሸሹበትና ትንሽ ከሞራልም ከሕግም ከእምነትም አኳያ ቅቡልነት የሌለው በሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሩሲያ ኦርቶዶክስ፣ የአርመን፣ የኮፕቲክ በጣም ብዙዎች ይህን ነገር ተቃውመውት ነበር። እንዴት ነው አንቺ opening ኡ ጥሩ ነው ያልሽው?
እኔ በሱ በኩል እሱን አላየሁትም እምልህ እሱን detail ኡን ለመግባት ስላልፈለግኩኝ ነው እንጂ በትክክል አንተ እንዳልከው ብዙ ተቃውሞ ደርሶባቸዋል። የሮማን ካቶሊክ፣ የኦርቶዶክስ፣ በዓለም ላይ ያለው የኦርቶዶክስ እምነት ተከታዮች በአጠቃላይ ሌሎችም evangelical ም ብትላቸው ሁሉም ተቃውሞ ያቀረቡበት ነው። በእርግጥ
እኔ እንዴት ነው opening ኡ ጥሩ ነው ያልሽው?
እኔ አጠቃላዩን ነው፣ detail ኡን ሳይሆን፣ detail ኡን ብትጠይቀኝ ልነግርህ ነበር። ለነገሩ ግን እኔም against ነኝ ለሱ። እስከ ዛሬ ድረስ እንደዚህ ተደርጎ አያውቅም።
ይህን ፕሮግራም የሚመለከቱ ተመልካቾቻችን በተለይ ወጣቶች የተዛባ ግንዛቤ እንዳይዙ ነው። ምክንያቱም በብዙ በሜዲያ በከፍተኛ ደረጃ በኦሎምፒክ ዝግጅት ላይ even የአዘጋጅ ኮሚቴው ይቅርታ የጠየቀበት ሁኔታ ነው። ይቅርታ ጠይቀዋል አዘጋጅ
ጠይቋል። ትክክል።
ስለዚህ እንደው ይሄ ጥሩ ነው የሚለውን አርሞ ማለፉ ጥሩ ነው ብዬ ነው።
አዎ ትክክል። እሱንማ እኔም ራሴ አልቀበለውም። በራሴም እምነት ደረጃ ብትጠይቀኝ የምቀበለውም አይደለም። ሌሎችም የእምነት ተቋማት አጠቃላይ ተቃውሞ አቅርበዋል። እኔ እንጃ ለምን እንደው
ጥሩ ነው አልሽ አንቺ?
እኔማ ጀነራሉን ነው ያልኩ፣ ጀነራሉን ነው።
አዎ አየሽ፣ opening ኡ ሲባል የተዛባ ግምት እንዳይሰጥ ነው። አሁን እንቅስቃሴዎቹ ሌላ ነው። በተለይ መቅረብ ሲኖርበት የመክፈቻው በዓል ስነስርዓት ያው አዘጋጅ ኮሚቴው ራሱ መጀመሪያ ላይ ይቅርታ አንጠይቅም፣ ሀሳባችንን በነፃነት የመግለጽ መብታችን ነው፣ this is Paris, freedom of expression ነው፣ artistic ተባለና በኋላ ግን ወገዛ ውግዘቱ እና ወቀሳው ሲበዛ ይቅርታ ጠይቀዋል። እና ለሚመለከቱ ተመልካቾች የተዛባ ስሜት እንዳይሰጥ ነው።
ሲበዛ ልክ ነው። ትክክል። በተለይ ሀገራችን ውስጥ ላለው የሃይማኖት ተቋማት፣ ለወጣቱ ትውልድ በተለይ በአሁኑ ጊዜ እጅግ በጣም contradict የሚፈጥር ሁኔታ ነው ያለው። በእርግጥ እኔ እንግዲህ በምን እንትኑ እንዳዩት አላውቅም። ከዚህ በኋላ ግን እንደው የሚሆነው እኔ የሚመስለኝ opening ceremony ላይ ከዚህ በኋላ I think የኦሎምፒክ ኮሚቴ፣ ዋናው የኦሎምፒክ ኮሚቴ የሚገመግማቸው ይመስለኛል ከዚህ በኋላ ለሚመጣው። ምክንያቱም በጣም በጣም ብዙ ተቃውሞ ደርሶባቸዋል ባደረጉት ነገር።
ሁለተኛም በማስታወቂያ ኪሳራን በሚመለከት ትልልቅ የአሜሪካ ኩባንያዎች ከማስታወቂያው ራሳቸውን ማግለላቸው ጭምር በዚህ ደረጃ ላይ ምናልባት በኦሎምፒክ ታሪክ የመጀመሪያ ሊሆን በሚችል ጸያፍ፣ ማህበራዊ ቅቡልነት ያጣ፣ በነውር የተሞላ ፕሮግራም በማዘጋጀታቸው ያው አዘጋጁ ኮሚቴም ተገደው ሁኔታዎች አስገድዷቸው ይቅርታ ጠይቀዋል። ይሄን ብዙ ሳንቆይበት እንዴት አየሽው? እንዴት ነው የተመለከትሽው? በእናንተ ጊዜ ከነበረው የኦሎምፒክ ኮሚቴ ጋራ፣ በቡድን ከመስራት ጋራ እስቲ እነዚህን አንስተን እንወያይ።
በጣም ጥሩ። እንግዲህ ከመጀመሪያው ከጀመርን እኛ እንግዲህ እኔ ካለሁበት አኳያና በነበርኩበት አኳያና አሁን ያለውን እያነጻጸርን ስንመለከት ከመጀመሪያውኑ ድሮ የምናደርገው ምንድን ነው? ከ3 ወር በፊት ነው ማጣሪያ የሚደረገው። እንደውም 6 ወር በፊት ማጣሪያ ይደረጋል። ማጣሪያ ይደረግና በሁሉም event ሰዓቱን ያመጡ አትሌቶች ካምፕ ነው የምንገባው፣ ሆቴል ነው የምንገባው አንድ ላይ ሁላችንም። እና ምንድን ነው የሚሆነው መሰለህ፣ አሰልጣኞች የብሔራዊ አሰልጣኝ የቴክኒክ ዋና አቶ ንጉሴ ረማ ነበሩ። አንድ ሁለተኛ በ10,000 ሜትር የሚያሰለጥኑ ደግሞ አንድ የ10,000 የ5,000 አሰልጣኝ አለ። የ5,000 የ800 ሜትር አሰልጣኝ አለ። Overlook የሚያደርጉት ግን አቶ ንጉሴ ናቸው። ስለዚህ በቡድን ነው የምንሰለጥነው፣ በ team ነው የምንሰራው። ቴክኒክ የጎደለውንም ይሄንን አሟሉ፣ ይሄንን አሟሉ፣ ይሄ ጎሏል፣ በዚህ አስተካክሉ ለማለት team ኡ አንድ ላይ አንድ ቦታ ላይ ነው የሚቀመጠው። Training ስንወጣ አብረን ነው፣ ስንመጣም ስንገባም አብረን ነው። አሁን ግን ያየሁት ለእኔ በጣም አዲስ ነው የሆነብኝ። እያንዳንዳቸው አትሌቶች የየራሳቸው አሰልጣኝ አላቸው። ታዲያ teamwork እዛ ውድድር ላይ teamwork ኡ እንዴት አድርጎ ነው የሚመጣው? እንዴት ይሰራ? ምክክር እኮ ንግግር የለም። ምክንያቱም አልተገናኙም፣ አብረው አልሰለጠኑም፣ አብረው training አላረጉም። እና እኔ በበኩሌ ይሄን ነገር አልተቀበልኩትም። ውጤታችንንም ያው ኤልያስ እንደምታየው ነው። ጥሩ ውጤት አላመጣንም በየትኛውም event።
ብሔራዊ አሰልጣኝ አለመኖር እንግዲህ የራሱ ችግር አለው። በውጤትም ኢትዮጵያ ያው በአሳፋሪ ሊባል በሚችል ደረጃ ወይንም የኢትዮጵያ ሕዝብ ከሚጠብቀው በታች የሆነ ነገር ነው። እንግዲህ ያኔ እነ ምሩጽ ይፍጠር እናንተም የነበራችሁበት ሞስኮ ኦሎምፒክ በ5,000 በ10,000 ማሸነፍ፣ ከዛ በኋላ አረንጓዴው ጎርፍ በተለያየ ቦታ ላይ ኢትዮጵያ የምትታወቅበት ከስፖርት መስኮች አንዱ የአትሌቲክስ ነው። ከነ አበበ ቢቂላ ጀምሮ እነዚህ ነገሮች ሁሉ ጠፍተዋል። ትርምሱን ሰምተሸዋል ብዬ አስባለሁ፣ በኦሎምፒክ ኮሚቴ መካከል ያለው ትርምስ። እና ይሄስ ትርምስ በእናንተ ጊዜ ነበር ድሮ ኦሎምፒክ ኮሚቴ ወይንስ ሰው ደርግን ስለሚፈራ አያደርግም ነበር እንደዚህ?
No፣ ከዛ በፊትም የምልህ ከዛ በፊትም ደርግ ከመምጣቱ በፊትም እንደዚህ አይነት ውጥንቅጥ ተፈጥሮ አያውቅም። እኔ ለመጀመሪያ ጊዜ እኮ ነው ስሰማ። በቦታው ላይ የተሰለፉት ሰዎች ስለ አትሌቲክስ እውቀቱም እኮ የሌላቸው ሰዎች ናቸው official ሆነው የሄዱት። እንደምሰማው ከሆነ ከተወዳዳሪዎቹ የሚበልጡት official ኦቹ ናቸው። ወደ 70 የሚሆኑ ናቸው ነው እንግዲህ በአንዳንድ ሚዲያዎች ላይ ስሰማ። አትሌቶቹ ወደ 39 ናቸው መሰለኝ። የሕክምና እና የወጌሻ የመሳሰሉት 14 ናቸው። 14 አሰልጣኝ ነው የሄደው። እንግዲህ ተመልከት፣ ከአትሌቶቹ የበለጠ የ official ኦች እና የሌሎች ኮሚቴዎች ብዛት ነው ያለው። አንድ እሱም በላይ ሁለተኛ ነገር ደግሞ እንግዲህ እንደምሰማው ከሆነ አሁን ያለው የማን ነው የሚባለው ሰውዬ አሸብርማ ወልደ ጊዮርጊስ የሚባል ነው መሰለኝ የኦሎምፒክ ኮሚቴ ኮሚሽነር ይሁን።
ፕሬዚዳንት።
አዎ፣ አሁን እሱ እንግዲህ ጃፓን ኦሎምፒክ ላይ የተፈጠረውን ነገር አይተሃል። ብዙ ውጥንቅጥ ተደርጎ ተከስቶ ነበረ። ግን ያንን solve ሳያደርጉ እኮ ነው የሄዱት። Solve ለማድረግ ስንት ቀን ተቀምጠው ወደ ሳምንት ተቀምጠዋል እኮ አሉ። ከጃፓን መጥተው ናዝሬት ሆቴል ስብሰባ ተደርጎ ግምገማ ተብሎ ለሳምንት ያህል ተቀምጠዋል መሰለኝ። ያ ግምገማ ሳያልቅ በቃ አዲስ አበባ ሄደን እናደርገው ብለዋል አሉ። አዲስ አበባ መጥተው ያንን ግምገማ አልቀጠሉም፣ አልተቀጠለም። ምንም ግምገማም የተደረገ ነገር የለም። ከዛ ያው ይሄኛው ኦሎምፒክ ደረሰ። ሰውየው እስከ ጥፋቱ ግምገማም ሳይደረግ ቡድኑን መርቶ ሄደ ማለት ነው፣ አሸብር የሚባለው ሰው። እና በጣም የሚያሳዝን ነው። እጅግ በጣም እንደዚህ እንዳሁኑ ተዋርደን አናውቅም፣ ተዋርደን አናውቅም በፍጹም። እንደው በጣም ነው ያዘንኩት፣ እጅግ በጣም ነው ያዘንኩት።
አጠቃላይ እንግዲህ አንቺን በምትሮጭበት በ5,000ም በ10,000ም በቀሩት በሴቶችም በወንዶችም የነበረውን ነገር የአትሌቶቻችንን ብቃት እንዴት ነው የምታየው? ያየሽው ማለት ነው በኦሎምፒክ።
ምን መሰለ ኤልያስ፣ አብረው ስላልሰሩ አብረው አልሰሩም። በተለይ 1500 ሜትር ማጣሪያውንም አላለፍንም እኮ የወንዶች። የሴቶች ጉዳፍና አንዲት ልጅ አልፈዋል። ጉዳፍ ከ12ቱ 12ኛ ነው የወጣችው። ሶስት ውድድር ልትወዳደር ማለት ነው። እንደዚህ ከሚሆን ይልቅ እኛ የአትሌቶች ድሃ አይደለንም እኮ፣ 70 delegate ይዞ ከመሄድ ይልቅ ሌሎች ተጨማሪ አሁን እሷ ሶስት ውድድር ከምትወዳደር ጥሩ በሆነችው ውድድር በሁለት ብትወዳደር 1500 ጥሩ አየህ፣ ለዚህ እኮ ነው አብረው ቢሰለጥኑ ማን ጥሩ ማን መጥፎ እንደሆነ ይታያል፣ ማን ደካማ እንደሆነ ይታያል። አየህ፣ ሁሉም ያለፈውን አመት ሰዓታቸውን ይዘው ነው እኮ የመጡት። ባለፈው አመት ይህንን ሰዓት አምጥቻለሁ መመረጥ አለብኝ። በጣም ትልቁ ጥንቅት እኮ ነው የነበረው። እና አሁን ጉዳፍን ሁለት ብቻ ቢያስሮጧት ጥሩ ውጤት ታመጣ ነበር። 1500 ላይ ሞታለች እኮ፣ ደክሟታል እኮ። እኔ አውቄያለሁኝ ከመጀመሪያው። ልትሞክር መራች፣ የመጀመሪያውን ዙር መራች። አትመራም፣ መምራት የለብህም። ምክንያቱም ሁሉም ለማሸነፍ ነው የሚመጣው። 206 የኦሎምፒክ ተሳታፊዎች አሉ አይደለም? እነሱ ሁሉም ለማሸነፍ ነው የሚመጣው። ማን ጥሩ አቅም እንዳለው ማን ደካማ እንደሆነ አታውቅም። እዛው ሜዳው ላይ ነው። እና 5000 ሮጣ 1500 ላይ አቃታት። 12ኛ ነው የወጣችው። እና እንደገና
ምናልባት አሰልጣኟ ይሄንን ነገር ሊያስቀር አይችልም ነበር አቅሟን አይቶ?
Well እኮ ይኸውልህ፣ እንትን ትወዳደራለች የተባለችው ልጅ ፍሬወይኒ የምትባል ልጅ ቃል ተገብቶላት 1500 ሜትር ትሮጫለሽ ወይም 5000 ትሮጫለሽ ተብሎ ቃል ተገብቶላት እዛ ስትሄድ ተጠባባቂ ነሽ አትሮጭም ተባለች። በጣም disappointed ሆና ተመለሰች። ኦሎምፒኩ ሳያልቅ ማለት ነው። እንግዲህ አሁን እሷ አለች። እሷን አንድ ውድድር እሷን ቢያወዳድሯት እንደው ሌላው ቀርቶ at least ወርቅ እናገኝ ነበር፣ ወርቅ እናገኝ ነበር። አንድን ተመሳሳይ ሰው ሁለት ሶስት ሩጫ ከማስሮጥ ለእኛ አትሌቶች እኮ ድሃዎች አይደለም።
የማን ችግር ነው ይሄ? የአሰልጣኝ፣ የአትሌቷ፣ የፌዴሬሽኑ?
የፌዴሬሽኑ ነው እንጂ፣ የፌዴሬሽኑ ኤልያስ፣ የፌዴሬሽኑ ነው። ሰው በቃ ሁሉም አዛዥ ሆኗል። የቴክኒክ ሙያ ያላቸው ሰዎች አሉ እኮ፣ እነሱ አይደሉም አሉ የሚሰሙት። ማኔጀር ይመጣል፣ የኔ ልጅ መመረጥ አለባት።
እንግዲህ ረዳት ኮሚሽነር ደራርቱ ቱሉ ነች የኢትዮጵያ አትሌቲክስ ፌዴሬሽን። ያው እንግዲህ ከባርሴሎና ኦሎምፒክ ጀምሮ ውጤት የነበራት ነች እና እንዲህ አይነት ስህተት ምናልባት ከአቅም ማነስ ወይስ በሌላ በምን ምክንያት ሊሆን ይችላል እንዲህ አይነት ስህተት ሊፈጠር የቻለው?
አዎ፣ ቅድም እንደነገርኩ አንደኛ ሙያ ያላቸው ሰዎች ቦታው ላይ የሉም፣ ቦታው ላይ የሉም፣ በፍጹም የሉም። ምክክር አልተደረገም። ከድሮ ሯጮች ምክር መጠየቅ አለባቸው። ከድሮም ሯጮች at least። እና አሁን ኃይሌ ገብረስላሴ ጥሩ ጥሩ ምክር መስጠት የሚችል ሰው ነው። እንዲያውም training በሚያደርጉበት ቦታ ላይ ሄዶ በርቱ፣ አይዟችሁ ሁሉ ብሎ አበረታቶ የመከራቸው እሱ ነው። ከእንደነሱ እንደዚህ አይነት ሰው ምክር መጠየቅ ያስፈልጋል። መጨረሻ ላይ እንደውም resign አደረገ መሰለኝ አልፈልግም ብሎ ያለውን ውጥንቅጥ ሲመለከት።
አይ no፣ ቆይቷ resign ካደረገ እንዲሁ አንዳንዶቹ ነገሮች ምናልባት በሙሉ መረጃ መነጋገር የሚቻል ከሆነ ነው ጥሩ ማንሳት። ያው እንግዲህ የተለያዩ ነገር የሻለቃ ኃይሌ ገብረስላሴ version አለ፣ የዶክተር አሸብር version አለ። ዶክተር አሸብር በትነውታል፣ አትሌቲክሱን የበተነው ኃይሌ ነው ይላሉ። እሱ ደግሞ እኔ አይደለም የበተንኩት፣ እኔም በትኜ ከሆነ እንኳን እነሱ ለምን አላቀኑትም ነገር የሚል ትንሽ እሰጥ ገባ ነገር አለው። ግን አጠቃላይ ውጤቱን በሚመለከት በወንዶችም በሴቶችም የተፈጠረው ችግር ከቅንጅት ማነስ ጋራ እንግዲህ ከመደማመጥ ሁሉም በግል ያው ለሊጉ የሚሮጥ ነው የመሰለው እንጂ በተለይ ኦሎምፒክ ሀገር የሚሮጥ ነው። ስም የሀገር ክብር ህዝብን ተወክሎ ለባንዲራ የሚሮጥበት ቦታ ነው እና እንዲህ አይነት ነገር ችግር እንዳይኖር የሆነውስ በምን እንደተፈጠረ፣ የተፈጠረውስ እንዴት ሊቆም እንደሚችል፣ በቀጣይስ ምን መሆን እንዳለበት ላይ ምን አስተያየት አለሽ?
አንደኛ የእኔ አስተያየት ምንድን ነው፣ አሁን 2028 ላይ ሎስ አንጀለስ ነው የሚደረገው። ከአሁኑ ይሄ የፌዴሬሽን የአትሌቲክ ፌዴሬሽን ችግር ካልተፈታ በሙያው ላይ በጣም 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 መሰራት አለበት እና አለበለዛ እቹ ሀገራችንን የምናሳውቀው በአትሌቲክስ ነው። እሷንም አተን ጭራሽ ከምድረ ደብዛችን እንዳይጠፋ ነው የምፈራው ከኦሎምፒክ። እና ይሄ መቼም
ተጠባባቂዎቹ ናቸው አሁን ያሸነፉት እና በምን እንግዲህ መለኪያ እየወሰዱ በምን መስፈርት እያዩ ነው ውጤታማ? ለምሳሌ አሁን ታምራት ቶላ ወርቅ ያመጣውን ተጠባባቂ ማድረግ እንደው ያስፈልግስ ነበር ወይ?
ይሄ ልጅ እኮ ይገርምሃል። የታመመው ልጅ ሲሳይ I think በቅርብ የመጣው የሰዓት ሚኒማ መሰለኝ የተመረጠው እንደሚመስለኝ ከሆነ። ታምራት ቶላ ጥሩ ይሮጣል፣ በጣም ቆንጆ ይሮጣል። ግን ተጠባባቂ ነው ያደረጉት። ተጠባባቂ አድርገውት የሄደው ልጅ ሲሳይ ሲታመም no እኔ አልችልም። በጣም እውነተኛ ሰው ነው ሲሳይ ራሱ። አልችልም ምን ያለ አንዳንዶች ታመው የሚገቡ አሉ። እሱ ግን no አልችልም፣ በእኔ ቦታ ታምራት ቢሄድ ተጠባባቂ ስለሆነ እሱ ቢሄድ ብለው አለ። ያው ጥሩ ውጤት፣ በጣም በጣም ቆንጆ ውጤት ነው ያመጣው እና የኦሎምፒክን record መሰለኝ ያሻሻለው። አዎ። ስለዚህ እኔ ወደፊት የምመክረው ምንድን ነው፣ team መኖር አለበት። አትሌቶች አብረው መቀመጥ አለባቸው። ያም መጥቶ እኔን ልምከር፣ ያም መጥቶ እኔ ላሰልጥን። እኔ ኬት እንደመጣ ኬት እንዳመጡትም አላውቅም። ድሮ እንግዲህ እስከ ጃፓን ኦሎምፒክ ድረስ ከዛ በፊት ያሉት አንድ አሰልጣኝ ነው ያለው ለ team ኡ ቴክኒኩን።
ብሔራዊ አሰልጣኝ አለመኖር ነው ችግሩ አሁን።
በብሔራዊ አሰልጣኝ መኖር አለበት። በደንብ በጥናት ሳይንሳዊ በሆነ ጥናት ነው አሁን ሰው የሚሮጠው። የሚሮጠው እኮ አሁን በእንትን እኮ አይደለም እኮ፣ ዝም ብሎ እኮ አይደለም። አይታቸው እንደሆነ እኮ እነ ጣሊያን፣ እግዚአብሔር ያሳይ፣ እነ ጣሊያን እኮ middle distance እኮ አሸንፈው እኮ አያውቁም እንዴ፣ አሸንፈው እኮ አያውቁም። Short distance final እኮ ገብቷል እኮ ጣሊያን።
በእናንተ ጊዜ አልነበሩም?
ጣሊያኖች እንደ የሉም። ጣሊያኖች ጨርሶም የሉም። አትሌቲክስ ውስጥ እኮ ይመጣሉ፣ ያው ውራ ነው የሚወጡት እኮ። አሁን እነሱ ተመልከት እንግዲህ እስከ ማሸነፍ ደረጃ ሲደርሱ ዓለም እንደተቀየረ ማየት አለብን። ዓለም ተቀይሯል። እኛ ሁል ጊዜ እንደው አይደለም scientific በሆነ ስልጠና ነው መሰልጠን ያለብን እና ይሄ team መሰራት አለበት። እንትኖች ኬንያኖች አሁን በ group ነው የሚሰሩት፣ አብረው ነው የተቀመጡት አሉ። አንድ ጊዜ ችግር ተፈጥሮ ነበር አሉ። እሱን solve አድርገው አሁን አብረው ነው team ኡ እንዳለ አብረው ነው የሚሰለጥነው አሉ። ስለዚህ አሁንም ወደፊት የምመክረው ምንድን ነው፣ በአትሌቶች መካከል ልዩነት ካለ ልዩነታቸው ለሀገር ሲሉ መፍታት አለባቸው። ልዩነት ካለ የግል I don't know ካለ እሱን ፈተው አብረው ለሀገር አንድ ላይ መሮጥ አለባቸው። I think እኔ እንደመሰለኝ ደግሞ አሁን ምንድን ነው ሰው ምናልባት ያተኮሩት ከዚህ በኋላ የሚመጡ ውድድሮች አሉ። አንዳንድ ጊዜ ውድድሮች እንዴት ይመጣሉ መሰልህ ኤልያስ? ከኦሎምፒክ በኋላ ብዙ ግብዣዎች አሉ። በጣም ብዙ ግብዣ አለ። እዛ ግብዣ ላይ ስትካፈል ያው prize አለው።
የ appearance fee አለ። በመገኘትሽ ብቻ የሚከፈል ገንዘብ አለ።
የሚከፈልህ ነገር አለ። ስለዚህ እዛ ላይ ካተኮሩ ጥሩ አይመጣም። አገር ረስተዋል ማለት ነው። አገር ረስተዋል። እኛ ስንሮጥ
ያው አንቺ የነበርሽበት ዘመንና ይሄ እንግዲህ ያው ነው ራሱ የዚህ የብሔራዊ ስሜትም ጉዳይ፣ የዚህ የብሔር ፖለቲካው መስፋፋት ብዙ ነገሮች ተጽዕኖ ያደርጋሉ። ያኔ እንደዚህ ነገር አልነበረም። ለባንዲራ የሚሮጥበት ጊዜ ነው። ገንዘብም አልነበረውም ሩጫ ያኔ እንደዚህ።
እንዴ ወየ ጉድ ኤልያስ፣ በየቀን የቀን አበላችን ስንት እንደሆነ ታውቃለህ? የሚሰጠን 5 የአሜሪካን ብር በቀን፣ እግዚአብሔር ያሳይ።
ምን ታደርጉበታላችሁ በወቅቱ $5?
ኮካ ኮላ በቃ ነው የምትጠጣበት። አለቀ አለቀ በቃ። በቀን 5 US dollar የሚሰጠን፣ እግዚአብሔር ያሳይህ። አሁን ወደ 400,000 ዶላር ነው የወጣው። ከዛም በላይ ወጥቷል ነው የሚባለው። አትሌቶቹ ጋር ይደርሳል? I don't know የት ነው የሚሄደው ገንዘብ? ኢትዮጵያ በሌላት የውጭ ምንዛሪ ይቺ ድሃ ሀገር ተንጠፍጥፋ አልቃለች እኮ፣ የላትም፣ ምንም ገንዘብ የላትም። የውጭ ምንዛሪ አሁን የለንም የለንም። እንግዲህ I don't know አሁን ተማሙተው ከዓለም ባንክ በብድር የመጣ ነገር ይኖር ይሆናል። Have no idea። ግን 400,000 በዛች ድሃ ሀገር ወደ 20 ምናምን ሺህ ሚሊዮን ህዝብ በረሃብ ባለበት አሁን በተራበበት በአሁኑ ሰዓት የረባ ኤሌክትሪክ የረባ ውሃ በሌለባት አገር $400,000 ወጥቶ ወይ ጉድ! ውጤት ዚሮ፣ ውጤት ዚሮ። ብሩ የት ነው የሚሄደው? ብሩ የት ነው የሚሄደው? በጣም ነው የሚያሳዝነው።
የኦሎምፒክ ኮሚቴ በእናንተ ጊዜ ከነበረው ጋር ስታይ የሁኔታዎች መለዋወጥ አለ። ዞሮ ብዙ ኢትዮጵያውያን በዚህ ቅሬታ ገብቷቸዋል።
ምናልባት እንግዲህ በቀጣይነት የመንግስት ጣልቃ የሚገባበት ጉዳይ አይደለም። በኦሎምፒክ ሕግ እንግዲህ በራሱ ዓለም አቀፉ የኦሎምፒክ ኮሚቴም በቃ ብዙ ነገር እዛው ስፖርቱ አካባቢ ያለ ሙስና በጣም በብዙ ደረጃ ይወራል። እንግዲህ ከክልል ከክልል የሚባባል ነገር ይኖረዋል። ግን በአጠቃላይ ኢትዮጵያውያን በሁሉ ደረጃ አንገታቸውን የደፉበት አጋጣሚ ነው።
በትክክል ኤልያስ፣ በትክክል። የሀገር ወኔ እነ ምሩጽ እኮ፣ እነ እሸቱ ቱራ የሀገር ወኔ አስታውሳለሁ። የት ሀገር እንደሆነ እኔ እንጃ አሁን ዘነጋሁት። ከ training እየመጣን እያለን ምሩፅን አገኘው፣ አንድ ሰው አገኘውና በቃ ታውቃለህ ምሩፅ ምን ያህል ክብር እንዳለው እና ፈርምልኝ ፈርምልኝ ይለዋል። Biography ውን ፈልጎ ነው። ምንድን ነው የሚለው አለኝ። ስለሚያውቅህ autograph ን ፈልጎ ነው፣ እንድትፈርምለት ነው አልኩት። ከዛ በኋላ ከፈረመበት በጣም ደስ አለው፣ በጣም በጣም ደስ አለው እና አንድ ነገር ልጠይቅህ አለው። እንዲህ ፈጣን ልትሆን የቻልከው እንዴት ነው አለው። ንገሪው እባክሽን፣ ሽሮ እየበላሁ ነው በለው በይው አለኝ። እና እውነት ነው፣ ትክክል ነው እኮ። አዎ፣ እግዚአብሔር ይመስገን በነበረን ባለን ተጠቅመን እነ እሸቱ ቱራ እነ መሐመድ ከድር አገራችንን አስጠርተዋል። ታስታውስ እንደሆን ሞስኮ ላይ 10,000 ሲሮጡ፣ 5,000 ሲሮጡ ዮሐንስ መሐመድ እለፍ ነው ያለው እኮ፣ እለፍ። ምክንያቱም ምሩጽ የመጨረሻው sprint 400፣ ከ300 ነው የሚነሳው። ከ300 ሜትር የሚነሳው ፍጥነቱ 400 ሜትር የሚሮጠው የአትሌት ፍጥነት ነው ያለው። Last round ምሩጽ ማንም አይችለውም። በዓለም ላይ ማርሽ ቀያሪው እኮ ነው የሚባለው።
ማርሽ ቀያሪው ነበር የሚባለው።
አዎ፣ እንግዲህ ተመልከት፣ በ team ነው እለፍ ብሎ ያለው ዮሐንስ ነው። እና የ team እንግዲህ ይሄ የሆነው ምን መሰለህ፣ አብረን ስለምንሰለጥን
የቡድን ስራ ስለሚሰራ ነው።
የ group ስራ ይሰራል። ይገርምሃል። ሌላው እኔ ጥያቄ የሆነብኝ አሎሎ ወርዋሪ የለም፣ ዝላይ የለም፣ ምን የለም። በቃ እንደዚህ ብቻ ዋና። ዋና እኮ ከአፍሪካም ዜሮ ውራ ነን እኮ። እንዴት ነው እሱ ዋና ተወዳዳሪ ተይዞ የሚካሄደው? ውጤት የምናመጣበት ላይ ለምን አንሰራም? ለምን ደግሞ አይሰሩት እዛ ላይ? ገንዘብ ከወጣ፣ ጊዜ እንትን ካለ ማባከን አያስፈልግም። ውጤት የምናመጣበት ላይ መሰራት አለበት።
ያው አሁን ዘንድሮ ራሱ ብዙ ሴት አትሌቶቻችን ተሳትፈው ነበር። እንግዲህ ያው አንዷ ነች የተሳካላት በብር ያመጣችው። ያው ብዙ እንግዲህ ሊባል የሚችለው በግል መስራት የብዙዎቹ እንግዲህ እጮኛዎቻቸው፣ ባሎቻቸው አሰልጣኝ መሆናቸው conflict of interest አለ።
እውነት ነው።
የግል ነገር ሁሉም ነገር ወደዛ የማድረግና ወደ ግለኝነት የሚሄዱ ነገር አጠቃላይ ብዙ ነገሩን ሊለውጥ የቻለ ነው። እንግዲህ ምናልባት አሁን ይሄ ችግር በግላቸውም ለገንዘብ በሚሮጡበትም ነገር ላይ ሊንጸባረቅ የሚችል ከሆነ ከባድ ነው። ሌላ ሲፈንን እንዴት አየሻት?
ሲፈን ጎበዝ ናት። ስትሮጥ ያው ጎበዝ ናት። መጨረሻ ላይ ግን ማራቶን ስትሮጥ በእርግጥም ትዕግስትን ገፍታታለች ገፍታታለች። በደንብ አድርጋ ነው የገፋቻት። ስትሮጥ rough ናት። አይተህ እንደሆነ ስትሮጥ እንትኗን elbow ዋን ምንድን ነው ትከሻዋን ወደ ውስጥ ጠጋ አድርጋ አይደለም የምትሮጠው፣ እያወናጨፈች ነው የምትሮጠው። ስትሮጥ track ላይ እንኳን አይተሃት እንደሆነ ስትሮጥ እንዲህ እንዲህ እያለች ነው የምትሮጠው። Technically እኔ በምሮጥበት ጊዜ ጋሼ ንጉሴ ሲያሰለጥነኝ እንደሱ አይደለም እና ትጋፋለች። ጉዳፍን ሁሉ እኮ ገፍታታለች track ላይ። Track ላይ በደንብ ነው የገፋቻት። እና ልጅቷ ትንሽ rough ናት፣ በእርግጥ በጣም rough ናት። ጥሩ ጥሩ ብትሮጥም rough ከሆነች ምን ጥቅም አለው? ምንም ጥቅም የለ። Rough መሆን የለብህም።
የስፖርት activity ዋን በሚመለከት ከ72 ዓመታት በኋላ ለመጀመሪያ ጊዜ አንዲት የኦሎምፒክ ተሳታፊ ሶስት ሜዳሊያ ያገኘችበት በሶስት ክፍል በጣም ትልቅ ነገር ነው። በማራቶን ወርቅ እና በቀሩት ነሐስ ማግኘቷ ማለት ነው።
አዎ፣ ትክክል ነው። እሷ ብቻ አይደለችም፣ ግን ሌሎች ከኛ ሀገር፣ አዎ፣ የእኛ ሀገር ብትሆን ኖሮ yes፣ ከሌላው ሀገር እንግዲህ ኔዘርላንድን በደንብ አድርጋ አስተዋውቃለች ማለት ነው።
አዎ፣ ያው ነው እኮ፣ ያው ዞሮ ዞሮ የኢትዮጵያ ደም ነው። ምንም እንትን አይደለም። እሱ ያው የምትኖርበት ሀገር ያለ ሁኔታ ነው። እንዲሁ የስፖርቱ ላይ በዚህ በጨዋታው ያላትን ጥንካሬ ነው። ያው በቃ መድረኩም ራሱ የእንትን እንዳይሆን።
ጎበዝ ናት። ልክ ነው። 39 ዓመቷ ነው። በ39 ዓመቷ ሶስት ሜዳሊያ አገኘች። ጥሩ ነው።
አዎ፣ ትልቅ ነገር ነው።
እንዴ፣ በጣም ጥሩ ነው።
በጣም ጥሩ ነው። ሶስት ሜዳሊያ ቀላል ነገር አይደለም። እንደሚመስለኝ እንትኗንም ኃይሏንም ቆጥባ መሰለኝ track ላይ ስገምተው ለመጨረሻ እንትን ማራቶን መሮጥ እንደምትሮጥ ስለምታውቅ፣ ዓለም ደግሞ በጣም ያተኩረው ማራቶን ላይ ስለሆነ እዛ ላይ ጉልበቷን ለማጥፋት መሰለኝ እኔ በእኔ እንደው ሳየው፣ እንደ አትሌት ሳየው እንጂ track ላይም እንትን የበለጠው እንትን ውጤት ልታመጣ ትችል ነበር። ግን በጣም ጥሩ ሯጭ ናት። ግን ትንሽ rough ናት፣ በጣም rough ናት።
አዎ፣ ለኦሎምፒክ ኮሚቴ እንግዲህ ያው በቪዲዮም ላይ ሲታይ ነበር፣ ገፍታት ነበር እና ምናልባት እንግዲህ አመልክተው ውጤት አላገኙም ባል ነገር ሰምቻለሁ።
አልተገኘም
እንግዲህ ምን ያህል እርግጠኛም እንደሆነ አላውቅም።
አልተገኘም። ስላልተገኘማ ነው እኮ ያው ምልህ ውጤቱን።
አይ፣ አንዳንድ ጊዜ ከፕሮግራሙም በኋላ ውጤቱን ከሽልማቱም በኋላ ቢሆን ሊነጠቅና ሊሰጥ የሚችልባቸው አጋጣሚዎች አሉት። በውድድሩ disqualified ልትሆን ትችል እንግዲህ ከቻለች ነው። እስካሁን ግን የቀረበ ነገር የለም።
Yeah፣ በዚህ በ drug በምናምን ብዙ ጊዜ ያው disqualified የሚሆኑና እንትናቸው ሜዳላቸው የሚነጠቁ ብዙዎች አሉ። በዚህ ግን በ track and field ላይ ታስታውስ እንደሆነ ኃይሌን ጀርባውን የመታው ታስታውስ እንደሆነ ሲሮጥ disqualified። አዎ።
አሁን ፓስተር ሆኗል ብሏል ኃይሌ። እኔን የመታኝ አሁን ፓስተር ሆኗል።
አዎ፣ እና disqualify አልሆንም በዶፒንግ እና በዚህ በ drug ካልሆነ በስተቀር በዚህ I don't know። የኦሎምፒክ ኮሚቴ አሰራር ብዙ ነገር ተለውጧል። By the way በጣም ብዙ ነገር ተለውጧል። በጣም ብዙ ነገር።
ያኔ ከነበረው ብዙ ተሻሽሏል።
አሻሽለውታል። የተጨመሩ ስፖርቶች አሉ። በጣም በጣም ብዙ። Break dance አሁን ስፖርት ተብሎ በኦሎምፒክ ቀርቧል። የግድግዳ ላይ መውጣት hiking የሚሉት ግድግዳ ላይ እሱ፣ የሴቶች pole vault I'm not sure ጃፓን ላይ እንደነበረ አላውቅም፣ ግን ዘንድሮ ነበረ እና ብዙ እንትኖችን እንትን boarding skating የሚሉት፣ skating boarding ነው፣ boarding skating የሚሉት እሱ አልነበረም፣ አሁን አለ። እና
ከየጊዜው ጋር ያሉት ያው በዘመን እያደገ ህጉም እየተሻሻለ የጨዋታ አይነቶቹም እየሰፉ ነው የሚሄዱት። እስቲ እንግዲህ ያው በቀጣይ አሁን ብዙ ነገር ሊኖር ይችላል ብለን እናስባለን። ምናልባት አዳዲስ ነገሮች ኢትዮጵያ አሁን በቅርቡ የሚነገሩ ነገሮች ካሉ በዚህ ጉዳይ ልናወራ እንችላለን። አምሳለ፣ በጸረ ወያኔ ትግል ካናዳ አካባቢ በጣም famous ነሽ። ምናልባት የቀድሞም የግንቦት ሰባት አባል እንደነበርሽ ይነገራል። ከአትሌትነት ወደ ፖለቲካ እንዴት ገባሽ? ለጸረ ወያኔ ትግልስ ማለት የጸረ ህወሓት ትግል።
የዛን ጊዜ ሞንትሪያል ነበርኩኝ ሲገቡ በ91 መሰለኝ እና ኦቶዋ ሄደናል ለሰላማዊ ሰልፍ against ወያኔ ሆነን ማለት ነው። አገር ውስጥ መኖር የለብህም ወያኔን ለመቃወም፣ ፖሊሲያቸውን ማንበብ ብቻ ነው። ሲመጡ ኢትዮጵያ የምትባልን ለመፈራረስ ለማፈራረስ ነው የመጡት። የሚያፈራርሱትን በምንድን ነው? ብሔርን ከብሔር በማጋጨት፣ ሃይማኖትን ከሃይማኖት በማጋጨት በመሳሰሉት ኢትዮጵያ እንድትኖር የማይፈልጉ የመጨረሻ የመጨረሻ የኢትዮጵያ ጠላቶች ሆነው ነው ያገኘኋቸው። እኔ ስወጣ በደርግ ነው የወጣሁት። ደርግን nationalist ነው፣ ይቅርታ አድርግልኝና በኢትዮጵያዊነት ላይ ቀልድ አያውቅም። አዎ፣ እነዚህ ግን ኢትዮጵያ ገደል ብትገባ ጉዳያቸው አይደለም። በዛ የተነሳ ነው እንግዲህ።
ለወያኔ መምጣት የደርግ አስተዋጽኦ የለም ብለሽ ታምኛለሽ?
እና አለው እንጂ በደንብ እንዴ፣ በደንብ አለው እንጂ።
ታዲያ አገር ተበታተነች የምንል ከሆነ ለመበታተን ውስጥ ደርግ አስተዋጽኦ የለውም? ተጠያቂነትስ የለውም?
ይጠየቃል። በእርግጥ ይጠየቃል። እንግዲህ አጠቃላይ ስናየው ነው፣ እንግዲህ አጠቃላይ ስናየው ደርግ ያልሰራው ነገር የለም። በአንድ ነገር የምወድለት ምንድን ነው? Nationalist ነው። በቃ በኢትዮጵያ አንድነት ላይ ይሄ ብሔር ከብሔር የሚያጋጭ አልነበረም። እንደምታውቀው እኔ በደርግ ጊዜ ነው ደርግን against ሆኜ ነው የወጣሁት። ግን የደርግ አሰራሩ ጥሩ ስላልነበረ መጨረሻ ላይ በህዝብ ስለተጠላ እነዚህ ሰዎች መንገድ አገኙ። መንገድ አገኙ። ሲገቡ ያው ሻቢያ መርቷቸው የመጡት እነሱ ብቻቸውን አይደሉም፣ የተዋጋላቸው ሻቢያ ነው። ስለዚህ መጡ፣ ያልጠበቁት ስልጣን ላይ ተቀመጡ። ሲቀመጡ ኢትዮጵያን ለመመስረት ሳይሆን፣ ኢትዮጵያን ለመገንባት ሳይሆን ኢትዮጵያን ለማፈራረስ ነው። በዛ ምክንያት ነው እኔ ደግሞ በሀገሬ ላይ የሚመጣውን ለማን ወደኋላ አልልም። በዛ ምክንያት ነው against ወያኔ የሆንኩት።
ብዙ ነገር አለ በህይወትሽ ውስጥ። ወዲህ የፕሮቴስታንት እምነት ተከታይ ነሽ፣ ዘማሪ ነሽ፣ መዝሙር ታወጫለሽ፣ በዚህ ህወሓትን ትታገያለሽ፣ ግንቦት ሰባት ነሽ። በሌላ በኩል ደግሞ ከፕሮቴስታንት church ተባረሻል። ለምን ተባረርሽ?
Well, እንግዲህ በዛ በወቅቱ ያው በወያኔ በስልጣን በነበረበት ጊዜ ቤተክርስቲያን፣ በተለይ እኔ ያለሁበትን ቤተክርስቲያን ነው የምናገረው፣ ወክዬ የምናገረው፣ ፕሮቴስታንት አገር ውስጥም ኢትዮጵያ ውስጥም ያሉ ከኢትዮጵያ ውስጥም ያሉ የፕሮቴስታንት ቤተክርስቲያን አማኞች ወይም ደግሞ ፓስተሮች ወያኔ በስልጣን በተቀመጠበት ጊዜ ላደረገው ግፍ አንድም ቀን ድምፃቸውን አሰምተው አያውቁም። ኢትዮጵያ ውስጥ ወያኔ በነበረበት ጊዜ torture ያልተደረገ ወጣት የለም፣ በግፍ ያልተገደለ የለም። ልጆች እናት አባታቸው እስር ቤት ሆኖ ትምህርት ያቋረጡ፣ በረሃብ የተንገላቱ ብዙ አሉ፣ በግፍ የታሰሩ እና ያልሰራው ግፍ የለም። በእርግጥ ቤተክርስቲያን ደግሞ በአገር ውስጥ እንዲህ አይነት ግፍ ሲፈጸም፣ ድሆች ሲበደሉ፣ ብሔር ከብሔር ሲነቋቆር፣ እግዚአብሔር አንድ ያደረገውን ህብረተሰብ መበታተን ሲጀመር ቤተክርስቲያን አቋም መውሰድ አለባት። ምክንያቱም መጽሐፍ ቅዱሳዊ ነው። ኢትዮጵያ የምትባል ነገር ተንኮታኩታ ተሰባብራ እያለች ቤተክርስቲያን no፣ ይሄ ትክክል አይደለም፣ የእግዚአብሔርም ቃል ይደግፈናል። እነ ነህምያ በስደት ሀገር ባቢሎን እያለ የእስራኤል እስራኤላዊ ነው፣ ግን የእስራኤልን ሲበተን ተበትኖ ሄዷል። በስደት እያለ ምንድነው ንጉሱ ቤት ነበር ያለው። ግን ከኢየሩሳሌም የሚመጡ ሰዎችን ያገኛል። ልክ እንግዲህ እኔ አሁን ሰዎች ከኢትዮጵያ ሲመጡ ኢትዮጵያ እንዴት ናት ብዬ እንደምጠይቀው ማለት ነው። እንዴት ናት ብሎ ሲጠይቅ ኢየሩሳሌም ተበታትናለች፣ ቅጥሯም ተሰባብሯል፣ ህዝቡም ተበታትኗል ሲሉት ቁጭ ብሎ አለቀሰ ነው የሚለው። ሲያለቅስ እንግዲህ ንጉሱ በጣም የሚወደው ባለሟል ስለነበረ ፊቱ በጣም ጥቁሮ ሲያየው ለምንድን ነው፣ አጭር ነው የምነግርህ፣ ለምንድን ነው እሱ ፊት የጠቆረው ብሎ ሲለው አገሬ እንዲህ እንዲህ ሆናለች፣ ተበታትናለች፣ ቅጥሯም ተሰብሯል ተሰባብሯል ብለው አሉኝ ሲል ብሎ ነገረው። እንግዲህ ያው ነህምያ ቅጥሩን ለመስራት አንድ የንጉስ ቤት ጠጅ አሳላፊ ነው። ነገር ግን እግዚአብሔርን ተማምኖ ወጥቶ የኢየሩሳሌምን ቅጥር ሰራ ነው የሚለው። እኛም ሀገራችን ኢትዮጵያ በብሔር ስትበታተን፣ በሃይማኖት ስትበታተን፣ ሰው በግፍ ሲገደል፣ ድሆች መኖር ሲያቅታቸው ቤተክርስቲያን አይደለም እንደ መጀመሪያ ድምፅ ማሰማት የነበረባት? ለዚህ ነው እኔም እንደዛ ብዬ እባካችሁ እንጸልይ ለሀገራችን እስቲ እባካችሁ ብዬ ብጠይቅ ቤተክርስቲያን ውስጥ ተደማጭነት አጣሁ። በቃ ለሀገር መጸለይ ፖለቲካ ሆነ።
ለአገር መጸለይ ባለሽበት የፕሮቴስታንት church ውስጥ መድረክ ስላጣሽ ነው ወይንስ እንጸልይ ስላልሽ ነው የተባረርሽው ወይንስ የእምነት ተቋሙን የፖለቲካ መድረክ ስታደርጊ ተገኝተሽ ነው?
አይደለም፣ በፍጹም አይደለም። እንጸልይ ለምን ነው ማንጸልየው ለሀገራችን ብዬ ጠየቅኩኝ። በጊዜው የነበረው ሰው አልተስማማም። ለሀገር መጸለይ
ተስማማም ማለት ለሀገር መጸለይ ትክክል አይደለም አለ።
Well, እንግዲህ ስንጸልይ ወያኔ የሚሰራውን ስራ በትክክል እየገለጽን ነው መጸለይ ያለብን እኮ። እግዚአብሔር ያውቃል እኮ፣ እግዚአብሔር ያውቃል። ግን ግልጽ አድርገን መናገር አለብና ይሄን ከተናገር ከአንዳንዶቹ በአሜሪካንም ያሉ ዝም ያሉ ሰዎች ይሄን ነገር ከጸለዩ ኢትዮጵያ ውስጥ ያላቸው ንብረት የሚቀማባቸው ይመስላቸዋል መሰለኝ። ብዙዎቹ እንደዛ ናቸው። ንብረት አላቸው እዛ።
ስለዚህ ህወሓትን ተቃውመን አንጸልይም አሉ አንቺ ያለሽባቸው ፓስተር።
Yes.
ምንድን ነው የሰጡት ምክንያት? ለምንድን ነው ህወሓትን መቃወም የሌለብን አሉ?
እንግዲህ የተሰጠኝ መልስ ምንድን ነው? ምዕመን ውስጥ ያሉ የወያኔ ደጋፊዎች አሉ፣ እነሱ ይቀየማሉ በሚል ነው።
ጥሩ ነው። ለምሳሌ አሁን የህወሓት የማንኛውም የፖለቲካ ፓርቲ አባል የሆነ እምነት ውስጥ ሊኖር ይችላል። የህወሓት ፓርቲ አባላት፣ የህዝባዊ ወያኔ ሓርነት ትግራይ አባላት ቤተክርስቲያናችሁ ውስጥ ስለነበሩ ነው ጸሎቱ እንዳይካሄድ የተደረገው?
ሊኖሩ ይችላሉ። I'm not sure፣ ግን የተሰጠኝ መልስ ይሄ ነው። እኔ እኮ ያልኩት አገራችን ሰላም እንድትሆን ወደ እግዚአብሔር እንጸልይ እኮ ነው ያልኩት። በቃ።
ፖለቲከኛ አይደለም።
በአደባባይ pulpit ላይ ወጥተው በመድረክ ተናገሩ። መጸለይ የለበትም የህወሓት አባላት።
በግሌ ነው፣ እኔ በግሌ ነው የተነገረኝ። በግሌ ነው
ከዛ በኋላ እንዴት ልትባረር ይቻልሽ? በወረቀት ነው የተባረርሽው?
በወረቀትማ ሊያባረሩኝ አይችሉም። አገልጋይ ነበርኩኝ። አገልግሎት እንዳላገለግል ተደረግኩኝ። በቃ።
መድረኩን ነፈጉሽ?
Yes፣ አንደኛ እሱ ነው። ሁለተኛ ግፊት ነበረ፣ ለቅቄ እንደወጣ ግፊት ነበር። እኔ ፖለቲከኛ አይደለሁም። By the way እኔ ፖለቲከኛ አይደለሁም። ለሀገራችን እንጸልይ ነው በቃ። ሰላም እንዲመጣ ለሀገራችን እንጸልይ በቃ። አሁን ሰላም የለም።
ለሀገር በአጠቃላይ እንጸልይ ማለትና አንድ ፓርቲ ከስልጣን እንዲወርድ ለግፈኛና ለበደለኛ ብሎ እንደ ሃይማኖተኛ ማንኛችሁ ናችሁ ትክክል? አንቺ፣ እነሱ?
Well እንግዲህ እኔ ትክክል ነኝ ብዬ ነው በአቋሜ የጸናሁት። እኔ ትክክል ነኝ፣ መጽሐፍ ቅዱስ ይደግፈኛል ብዬ ነው። መጨረሻ ላይ እኮ ይቅርታ መጠየቅ ጀመሩ። ወያኔ ተንኮታክቶ ሲሰበር፣ ሲሰባበር፣ ወደ ገደል ሲገባ በእርግጥ በኋላ እኮ ያው የተሰማቸው ሰዎች ነበሩ። አምሳለ ትክክል ናት ብለው ያሉ አሉ እኮ። እኔ principle ምንድን ነው? ለሀገር እንጸልይ ነው በቃ። ሀገር ውስጥ ሰላም እንዲመጣ እንጸልይ በቃ አለቀ እንጂ እኔ ኢትዮጵያ ውስጥ ሄጄ
ምናልባት አሁን አንቺ እንግዲህ ያኔ ግንቦት ሰባት እና አንዳርጋቸው እነ ብርሃኑ ነጋ የግንቦት ሰባት አባላት ወደ ካልጋሪ ሲመጡ በሚዘጋጁ ህዝባዊ የፖለቲካ መድረኮች ላይ የምትታይ አጋፋሪ፣ ዋና አስተናጋጅ፣ የድርጅቱ አባል፣ እንዲያውም እንደሰማሁት ቤትሽን ሸጠሽ ሁሉ ልትዘምቺ ነበር ሁሉ አሉ ኤርትራ ልትገቢና እንዲህ አይነት መድረክ ላይ የምትገኝ ሆነሽ እምነት ተቋማት ላይ ደግሞ መጥተሽ ስትይ ሃይማኖትና ያ ነገር አይጋጭም?
ምንም አይጋጭም። ለምን ነው የሚጋጨው? እንደ ሀገርህን አትውደድ ይላል እንዴ?
አይ no፣ ግን ለምሳሌ በጦርነት ውስጥ ተሳተፍ ይላል በመጽሐፍ? ስለማላውቅ ነው የምጠይቅሽ።
እንዴ ብዙ እንዴ አላየህም እንዴ የአሜሪካን ወታደሮች በአብዛኛው አብዛኞቹ እኮ ክርስቲያኖች ናቸው። አላየህም እንዴ መሳሪያቸውን አስቀምጠው መዝሙር ሲዘምሩና worship ሲያደርጉ? ለሀገርህ እኮ መዋጋት ማለት እኮ ኃጢአት አይደለም። እነ ንጉስ ዳዊት እኮ ተዋጊ ነበር እኮ። ንጉስ ዳዊት ተዋጊ ነበር። ስለዚህ ለሀገርህ መዋጋት ማለት ደግሞ ኃጢአት አይደለም እኮ። ሀገርህን ማሰብ ለህዝብህ ነው እኮ፣ ለስልጣን አይደለም። ለስልጣን አይደለም። እኔ እዚህ
ታዲያ ይሄንን አንቺ የምትጠቅሺውን መጽሐፍ ቅዱስ የሚጠቅሱ የፕሮቴስታንት እምነት ተከታዮች በምን ሃይማኖት መጽሐፍ ቅዱሳዊ መሰረት አንቺን ሊያባርሩ ቻሉ?
የራሳቸው የእግዚአብሔርን ቃል ሰው እንደፈለገው ነው የሚተረጉመው። ባመቸው መንገድ ይተረጉመዋል። ለእንጀራ መብያም ያደርጉታል እኮ፣ ብዙዎቹ የእንጀራ መብያ ያደርጉታል እኮ። ያ ግን አይደለም። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኛ ለዘላለም ሕይወት
ግን ከቤተ ክርስቲያን እንደዚህ ከመድረክ ሲገለሉና ሲባረሩ የራሳቸውን church የሚመሰርቱ አሉ። አንቺ የራስሽን church መሰረትሽ?
እኔ እንደሱ አይነት አንደኛ ዓላማም የለኝም፣ አልተጠራሁም፣ ለእሱ አልተጠራሁም። እዚህ አሁን ቢዝነስ ይኸውልህ ኤልያስ፣ ቤተክርስቲያን አሁን ቢዝነስ ሆኗል።
አንቺ
ሰማያዊው ስራ መስራት ትታ ቢዝነስ አድርገዋለች። በቃ ቤተክርስቲያን አሁን ቤተክርስቲያን የሚከፍት ሰው ቢዝነስ አድርጎታል። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የሰዎች ልጆች ሁሉ ከኃጢአታቸው ነጽተው የዘላለምን ሕይወት እንዲያገኙ ነው ኢየሱስ ክርስቶስ በመስቀል ላይ የሞተው። በምድርም ደግሞ ፍትህ እንዲኖር ክርስቲያኖች ድምፅ እንዲሆኑ ነው። ፍትህ ላጡት ፍትህ እንዲያገኙ።
ይሄን ነገር አንቺ በአደባባይ ወጥተሽ ተቃወምሽ፣ በመዝሙርሽ ተቃወምሽ ወይንስ በቃ ይሄንን ነገር ለማድረግ የግንቦት ሰባት አባል ሆኖ በስጋዊ መንገድ መታገሉን መረጥሽ ወይንስ ሁለቱንም አንድ ላይ ያቀናጀሽ?
No፣ እኔ ይገርማል። እኔ ከልጅነት ጀምሬ እኮ ፕሮቴስታንት ነኝ። እዚህ ከመጣሁ እኮ አይደለም፣ ከልጅነት
አይ ገብቶኛል። ሊሆን ይችላል። እሱ ጋር አይደለም ጉዳይ። ከልጅነትሽ ግንቦት ሰባትና ጸረ ህወሓት ውስጥ አትሆኝም ብዬ ነው። ያ በሃይማኖት ውስጥ አድገሽ የመጣሽበትን መሰረት ለማለት ነው። የሚጋጭ ነገር ስለመሰለኝ ነው። የግንቦት ሰባት አባል ሆነሽ
እንዴ ምንም አይጋጭም። ለምንድነው የሚጋጨው? ግንቦት ሰባትን የምደግፍበት የራሴ የሆነ እንትን አለኝ፣ የማልደግፍበት አለኝ። Okay፣ አዎ የግል አቋሜ ነው እሱ። እሱ የግል አቋሜ ነው። መጽሐፍ ቅዱስ ግን
ግን ከዛ በኋላ ለምሳሌ አንቺ ዘማሪ ነሽ። አሁን የዘመርሽውን ካሴት ለመሸጥም ወይም ሲዲ ለመበተን ተቃውሞ አልገጠመሽም፣ መድረክ አላጣሽም። ከዛ በኋላ ተስፋ ቆረጥሽ፣ በመዝሙር መዋጋት ጀመርሽ?
መዝሙሬን አላሳተምኩም። አይደለም፣ መዝሙሬን አላሳተምኩም። መዝሙሬን የምዘምረው የነበረው በተሰጠኝ መድረክ ላይ ነው። ስነ ጽሁፍ እጽፋለሁ፣ ስነ ጽሁፍ እጽፋለሁ፣ ይሰጠኛል፣ ጊዜ ይሰጠኛል፣ ፕሮግራም ይሰጠኛል። መጽሐፍ ቅዱስን በተመለከተ፣ ወንጌልን በተመለከተ ስነ ጽሁፍ እጽፋለሁኝ። በዛ አገለግላል፣ በዛ ነበር የማገለግለው።
ማለት የእምነት ጽሁፍ አቅራቢ ነሽ?
የእምነት እኔ የምጽፈው መጽሐፍ ቅዱስ የተደገፈ ጽሁፍ ነው የምጽፈው። መዝሙርም ያልኩ ደግሞ ቤተክርስቲያን ውስጥ የምዘምራቸው መዝሙሮች፣ solo ዘማሪ ሆኜ የምዘምራቸው መዝሙሮች የራሴ ናቸው። ግጥምም ዜማውም የራሴ ነው። ገበያ ላይ ግን የወጡ አይደሉም፣ የወጡ አይደሉም። ቤተክርስቲያን ውስጥ ለምዕመናን እንዲታነጹበት የምዘምራቸው መዝሙሮች ናቸው። ስነ ጽሁፍ ከልጅነቴም ጀምሬ በጣም ጎበዝ ነኝ። ስነ ጽሁፍ እጽፋለሁ። በስነ ጽሁፍ ነው የማገለግለው።
ነብይት ወይንም ፓስተሪት የሚባል ደረጃ አልደረስሽም?
ነው እሱ ትምህርት ቤት መግባት አለብህ እኮ፣ ዝም ብሎ አይደለም። አንድ ትምህርት ቤት ትገባለህ፣ ሁለተኛ ጥሪ ሊኖርህ ያስፈልጋል።
አሁን ይሄ ሁሉ በዩቲዩብ ላይ የምናያቸው በሙሉ ፓስተሮችና ነቢያቶች ሐዋርያ የሚባሉ ትምህርት ቤት ገብተው ነው?
አይ፣ እሱ ተደበላልቋል። እኔ እሱ ውስጥ ልገባ በፍጹም ልገባ አልፈልግም። ምክንያቱም mess mess ነው አሁን። አዎ፣ ትምህርት አሁን እኮ ነገርኩ። ኢትዮጵያ ውስጥ እኮ every 100 meters or 100 kilometer whatever እንትን አለ፣ ቤተክርስቲያን መክፈት ነው፣ ቢዝነስ ነው ብያለሁ እኮ። አሁን ቢዝነስ ነው ቤተክርስቲያን።
የቢዝነሱ ምንጭ ማን ነው? ምዕመኑ ነው ወይስ ዓለም አቀፍ እርዳታ አለ?
ምዕመን። No, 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 no፣ ምዕመን ነው፣ ምዕመን ነው። ሐሰተኛ ነቢያት አሉ። እንዲህ ይደረግልሃል፣ እንዲህ ስምህ እንደዚህ አይደለም። Information አስቀድሞ ይቀበሉና እግዚአብሔር እንዲህ ብለዋል። የእኛ ህዝብ የዋህ ነው። በቃ በጣም የዋህ ነው።
ያው ነው እኮ አሁን ኢትዮጵያ ውስጥ በአብዛኛው ሰው ስትመለከቹ ድሃ ነው። በዝቅተኛ የኑሮ ደረጃ ላይ የሚገኝ ነው። ኢኮኖሚያዊ አቅሙ ደካማ ነው። ይሄንን ፕሮጀክት አድርገው ይሄ ፓስተርና ነብይ church በየቦታው እየከፈለ ከሆነ በጣም lucrative business እየሰሩ ነው ማለት ነው።
አዎ፣ እኔ ብዙ ጊዜ የምለው እኮ ይሄ ነገር የመጣው ከየት መሰለ? ከናይጄሪያ ነው የመጣው። ናይጄሪያ እንደዚህ በቃ እንደ cult ሆኗል እና ከዛ እየተቀሰመ የሚመጣ በሽታ ነው ኢትዮጵያ ውስጥ ያለው። ድሮ የሚገርምህ ቤተክርስቲያን ቤተክርስቲያን ናት። አቋሟን ጠብቃ ምዕመንን ተከታተላ አስተምራ አጥምቃ የምታበቃ ቤተክርስቲያን ነበረች። አሁን ግን ፓስተር ይሁን ምን ይሁን አታውቀውም፣ ተነስቶ ሲሰብክ ነው የምታየው። እድሜ ለዚህ ለሚዲያ በቃ ይለቁታል።
ይሄ ከወደ ቃልቻ ጋር የሚመስል አብሮ የሚሄድ ነገር አንዳንዱ በጣም ላቦሮ ነው። እንግዲህ አንቺ አራዳ ልጅ ነሽ፣ የአዲስ አበባ ልጅ ነሽ፣ እዚህ ሰባራ ባቡር ተወልደሽ ያደግሽ፣ ብዙ ነገር አለ የምታውቂያቸው ነገሮች እና የከተማ ብልጠት በሚመስሉ በዛ ላይ በጣም engaged የሆነበት ነገር ነው እና ይገርማል።
ኤልያስ፣ ምን መሰለህ፣ የአንድን ነብይ መጽሐፍ ይኸውልህ፣ ነብይ መጽሐፍ ቅዱስ ውስጥ አለ። አምስት office ኦች አሉ። አስተማሪዎች፣ ነቢያት፣ መጋቢዎች፣ አምስት office ኦች አሉ። መጽሐፍ ቅዱሳዊ ናቸው። ሰዎች ግን ያንን abuse አድርገው በተሳሳተ መንገድ ይጠቀሙበታል እንጂ ነብይማ እነ ነብይ እነ ኤርሚያስ አሉ እኮ፣ መጽሐፍ ቅዱሳዊ ነው ነብይነት። ግን አሁን መብለያ ሆነ፣ ማጭበርበሪያ ሆነ ነው የምልህ እኔ።
አሁን አንዳንድ church ኦች entrance fee ያላቸው ሁሉ የሚመስል ነገር አለ። እንደ ሲኒማ ቤት፣ እንደ ምግብ ቤት እንደዚህ ምናምን።
እናንተ ጋር ኢትዮጵያ ነው የምትለኝ?
አዎ፣ አይ በአጠቃላይ ነው እንግዲህ ይሄ የቀውሱ ውጤት በሰፊ ደረጃ የሚገኝ ነገር ነው እንግዲህ።
አትጠራጠር፣ አትጠራጠር። እዛ ውስጥ ከገባን ጊዜ አይበቃንም ለመነጋገር።
አይ ጥሩ ነው። Actually ያው እንግዲህ ስለ ኦሎምፒክ ይሄን አልን። የቀድሞ የመጀመሪያዋ ኢትዮጵያዊት ሴት የኦሎምፒክ ኮሚቴ አባል፣ መዝሙር ዘማሪዋ አምሳለ
ሲወጣ ነው እንደሱ የምባለው።
አባሏ አምሳለ፣ registered ነርሷ አምሳለ፣ በጣም ብዙ ነገሮች ናቸው ያለች። እስኪ በሚቀጥለው ሳምንት አንዳንድ የህይወትሽን ገጽታ፣ በካናዳ ያሳለፍሻቸውን ሁኔታዎች፣ ከነዚህ ነገሮች ውጭ ባለው interest ያደረገኝ ነገር ተባርሬያለሁ ተባራለች ሲሉ ስለሰማሁ የተባረርሽበትን ምክንያት እንትን ለማለት ነው፣ ለማወቅ ነበር። ያለን የሰዓት ገደብ አለ። እንግዲህ እስቲ ኢትዮጵያን በሚመለከት በቀጣይ አሁን ሊደረግ ይችላል በሚባሉት የኦሎምፒክ ኮሚቴ ውሳኔዎች ላይ እንደገና ተገናኝተን እንወያያለን። እስከዛ ድረስ በድጋሚ ዛሬ ሽብርቅ ብለሽ ሽር ብለሽ ፀጉርሽን ተሰርተሽ በአረንጓዴ ቢጫ ቀይ ጠቅላላ የኦሎምፒክ look ያኔ አሸንፎ ቢመጡ እንደዚህ በሚለበስበት በደንብ ሽር ብለሽ አምሮብሽ በዚህ ፕሮግራም ላይ በመገኘትሽ በሚሊዮን የሚቆጠሩ የናሁ ቴሌቪዥን ተመልካቾችን ኢትዮጵያውያንን በማክበርሽ ጭምር ስለሆነ ያው በሚወዱት ሰንደቅ ዓላማቸው ተሽቆጥቁጠሽና አሸብርቀሽ በመገኘትሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ። በጣም ነፃና ግልጽ ሆነሽ በመወያየትሽም እንዲሁ አክብሮት አለኝ። በሚቀጥለው ክፍለ ጊዜ እስቲ አጠቃላይ የኦሎምፒኩንም አሁን ገብተው ያሉትን ሁኔታዎች አስመልክቶ በሌሎችም አጠቃላይ ነገሮች ላይ እንወያያለን።
በጣም ጥሩ ኤልያስ፣ እጅግ በጣም አድርጌ አመሰግንሃለሁ። ብዙ የምንነጋገርባቸውን ጉዳዮች ሊኖሩ ይችላሉ። እንደገና ከጋበዝከኝ በጣም ነው የማመሰግነው።
የሰዓት ገደብ ስላለብኝ ነው እንጂ ጋብዝሻለሁ።
አመሰግናለሁ ኤልያስ።
ክፍል 2 አለ። በጣም ጥሩ።
Thank you so much.
ያክብርልኝ። አመሰግናለሁ።